መልካም ተናገር፣ መልካም መናገር ባትችል ዝም በል። አልሐምዱሊላህ አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱ መጂድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እህትና ወንድሞቼ፣ አላህ ስብሓነሁ ወተዓላ በብዙ የቁርአን አያ ላይ ምላሳችንን መጠበቅ እንዳለብን፣ ምላስም ጆሮም ልብም አላህ ዘንድ ተጠያቂዎች እንደሆኑ፣ በሚናገሩት ጆሮ በምትሰማው ነገር፣ እግራችን በሚራመደው ነገር አኸራ ላይ እንደምንያዝ እንደምንጠየቅ አላህ ስብሓነሁ ወተዓላ ይናገራል። ምን ይላል?
ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا።
ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም፣ እውቀት በሌለህ ነገር ላይ አትናገር፣ እንዲህ ነው አትበል ይላል አላህ ስብሓነሁ ወተዓላ። ኢነ ሰምዐ መስሚያ ጆሮ፣ ወልበሰር ዓይን ይላል አላህ፣ ወልፉአድ ቀልብ ወይም ደግሞ ልባችን፣ ኩሉ ኡላኢከ ካነ ዐንሁ መስኡላ፣ ሁሉም የሰውነት አካላችን በሙሉ እነዚህ የጠቀስናቸውም አላህ ይላል አላህ ስብሓነሁ ወተዓላ የውመል ቂያማ ተጠያቂ ናቸው ይላል አላህ። ስለዚህ ወንድሞቼና እህቶቼ እያንዳንዷን የምንናገራትን ነገር፣ የምንሰማትን ነገር፣ የምናስበውን ነገር ጠንቅቀን ልናውቅ ይገባል ማለት ነው። ሓሲብ ነፍሰክ ቀብል አን ቱሓሰብ። አላህ ስብሓነሁ ወተዓላ ጋር ሂደህ ከመመርመር በፊት እዚህ ራስህን መርምረው። ቁጭ በል ቤትህ የሆነ ሰዓት ላይ ብቻህን ቁጭ ብለህ ያ ረብ ጌታዬ ሆይ ማረኝ፣ ምላስህን እያንዳንዱ ዛሬ ምን አጠፋው፣ ዛሬ ምን ወንጀል ሰራው፣ ዛሬ ምን ተናገርኩ እያልክ ራስህን እየደጋገምክ አላህ ስብሓነሁ ወተዓላ ወንጀልህን እንዲምረህ አላህን ጠይቀው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህ ስብሓነሁ ወተዓላ እና በመጨረሻው ቀን የሚያምን ሰው አሉ። ናም እኛ ሙስሊሞች በአላህ እናምናለን፣ በአላህ ጌትነት እናምናለን። በመጨረሻው ቀን አኼራ እንደምንቀሰቀስ ደግሞ እኛ ሙስሊሞች እናምናለን። በዚህ የሚያምን ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህን ቀድሞ ለምን አመጡ? እኛ ሙእሚነታችንን ለመፈተሽ ነው። አንተ እውነት ሙእሚን ነኝ የምትል ከሆነ፣ ሙእሚን ነኝ የምትይ ከሆንሽ፣ ከዚህ በኋላ የሚመለከተው ጉዳይ ወይም የሚመጣው ነገር አሳሳቢ የሆነ ነገር ነው። አንቺን የሚመለከት ነው። አንተን የሚመለከት ነው። ስለዚህ አዎ አምነሃል በአላህ፣ አዎ በየውመል አኺር በመቀስቀስ አምነሃል። ስለዚህ ከዚህ በኋላ ያለውን የመስራት የመተግበር ግዴታ አለብህ። ምንድነው ከዛ በኋላ ያለው? ፈልየቁል ኸይረን አው ሊየስሙት። ወላሂ ትልቅ የህይወታችን ፎርሙላ፣ በህይወትህ የማታገኘው በቃ በህይወትህን በቃ ደስተኛ መሆን ከፈለግ፣ በህይወትህ ሁሉም ሰው ጋር መኖር ከፈለግ፣ ይቺን የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ሁሌ ያስታውስ። ፈልየቁል ኸይረን አው ሊየስሙት። መልካም ተናገር፣ መልካም መናገር ባትችል ዝም በል። ወላሂ ሚስትህም ጋር ተጣላ፣ እናትህም ጋር ተጣላ፣ ወንድሞች እህቶችም ጋር ተጣላ፣ እነሱን የሚያስቀይም ነገር ንግግር ካፍህ እንዳይወጣ መልካም ንግግር ተናገር። አረ አላህን ፍሩ፣ እንደዚህ ነው መልካም መልካም መልካሙን ለመናገር ሞክር። ያንን መናገር ካልቻልክ፣ ንዴት ላይ ሆነ ያንን መናገር ካልቻልክ ምን በል? እስኩት ያ አኺ፣ ጸጥ በል፣ ቤቱን ለቀህ ውጣ። ንዴት እስከሚበርድልህ ሌላ ቦታ በቃ ሸይጣን እንደገፋፋህ ቦታ ቀይር፣ ቁመህ ከሆነ ቁጭ በል። ይሄ የህይወት ፎርሙላ ነው። ለምን መሰላችሁ? መጣላት አለና ሚስጥር አትናገር፣ መታረቅ አለና ክፉም አትናገር ይባላል የሀገሬ ሰው። አብሶ ቤተሰብ ዘንድ ወይም ደግሞ ወንድሞች ዘንድ ወይም ደግሞ ማንኛውም ሰው ዘንድ ስትጣላ መጥፎ ነገር የምትናገር ከሆነ ላለመታረቅ ትልቅ አጥር ይሆንብሃል። አላህ ዘንድ ደግሞ ያልታረቁ ሰዎች ወይም ደግሞ የተኳረፉ ሰዎች መልካም ስራቸው ወደ ሰማይ አትሄድም። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ መልካም ስራዎቻችን ወደዛ እንዲሄዱ እኛ ምላሶቻችን በምታመጣው ነገር ጣጣ ውስጥ መግባት ስለሌለብን ምላሳችንን ልንጠብቅ ይገባል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን ይላሉ? ኢነ ልዓብደ ለየተከለሙ ቢልከሊማ ማ የተበየኑ ፊሃ የዚሉ ቢሃ ፊ ናር አብዓደ ማ በይነ ልመሽሪቅ ወልመግሪብ። አንድ ሰው አንድን ንግግር ይናገራል በምላሱ። ወላሂ ከስረተል ከላም፣ ንግግር ማብዛት፣ እኔ አውቃለሁ በሁሉም ነገር ላይ እኔ አውቃለሁ ብለን ስናወራ፣ ኢነ ልዓብደ ለየተከለሙ ቢልከሊማ፣ አንድ ባሪያ አንድን ንግግር ይናገራል አሉ ነቢያችን። ማ የተበየኑ ፊሃ፣ እንደው በዛች በሚናገራት ንግግር በቃ እንደው ጀሃነም እገባበታለሁ ብሎ እንደው ዋይ አያት ወይም ደግሞ እንደ ትንሽ ነገር ነው የሚያያት፣ በቃ ትልቅ ነገር አድርጎ አያስባትም። ወላኪን ግን አላህ ዘንድ ግን ትልቅ ትሆንና ፊሃ የዚሉ ቢሃ ፊ ናር፣ አላህ ስብሓነሁ ወተዓላ ጀሃነም ውስጥ ይወረውረዋል። አብዓደ ማ በይነ ልመሽሪቂ ወልመግሪብ፣ ከምስራቅ እስከ ምዕራብ ድረስ ይምዘገዘጋል ጀሃነም ውስጥ። ወላሂ በንግግራችን ሳናቀት ዝም ብለን የተናገርናት አላህን ተዳፍረን ሊሆን ይችላል፣ ነቢያችንን ተዳፍረን ሊሆን ይችላል፣ እስልምናን ተዳፍረን ሊሆን ይችላል ማለት ነው። ሳናቀት ተናግረን በምላሳችን ተናግረን አላህ ስብሓነሁ ወተዓላ ልናስቆጣ እንችላለን። በዚህ ደግሞ አላህ ሊቀጣን ይችላል ማለት ነው። ስለዚህ ምላስህን ጠብቃት። ፈልየቁል ኸይረን አው ሊየስሙት፣ ወይ መልካም ስራ ወይም መልካም ነገር ከተናገር ወይ ደግሞ ዝም በል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሙዓዝ በዘገበው ሐዲስ ያ ረሱላላህ አኽቢርኒ ቢዐመሊን ዩድኺሉኒ ልጀና ወዩባዒዱኒ ሚነ ናር። ሙዓዝ ምን ብሎ ጠየቃቸው ነቢያችን ሰለላሁ ዐለይሂ ወሰለም? ያ ረሱላላህ ጀነት የሚያስገባኝን ከጀሃነም ደግሞ የሚያርቀኝን ነገር አመላክቱኝ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ለቀድ ሰአልተ ዐን ዐዚም፣ ትልቅ የሆነን ጥያቄ ጠየቅ ካሉት ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ከዛ ነገር ምን አሉት? ተዕቡዱላህ ላ ቱሽሪኩ ቢሂ ሸይአ፣ ከአላህ በስተቀር ማንም ላታጋራ ነው፣ አላህን ብቻ ልታጋራ ነው አሉት። ወቱቂሙ ሰላት ወቱእቲ ዘካት ወተሱመ ረመዳን ወተሑጀ ልበይት፣ እነዚህን ሶላት ልትሰግድ ነው፣ ዘካ ልትሰጥ ነው፣ ጾም ልትጾም ነው፣ ሐጅ ልታደርግ ነው አሉት። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ከነገሩት በኋላ አላመላክትህም እንዴ ስለ ትልቁ ነገር አሉት። ቁልቱ በላ ያ ረሱላላህ፣ አረ ንገሩኝ ያ ረሱላላህ አልኳቸው። ፈአኸዘ ቢሊሳኒሂ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምላሳቸውን ያዝ አደረጉና ፈቃለ ምን አሉ? ኩፍ ዐለይከ ሃዛ፣ ይችን ያዝ አድርጋት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቁልቱ ያ ረሱላላህ፣ አንቱ የአላህ መልእክተኛ ብዬ ጠየኳቸው። ወኢና ለሙአኸዙነ ቢማ ነተከለሙ ቢህ፣ እኛ በምናወራው እንደው በቀልም የሆነ በምርም የሆነ የምናወራው ነገር አላህ ዘንድ ይያዛል እንዴ ብሎ ጠየቃቸው። ፈቃለ ተቂለት ኡሙክ፣ እንደው እናትህ ትጣ፣ ወይም ደግሞ በእኛ ሀገር እንደ ባህላዊ አባባል እንዴት ይህ ይጠፋል እንደማለት ነው። ወሀል የኩቡ ናሰ ፊ ናሪ ዐላ ውጁሂሂም ኢላ ሐሳኢዱ አልሲነቲሂም፣ ጀሃነም ውስጥ የሰው ልጆች የሚጣሉት በፊታቸው የምትጥላቸው ወላክፋ በፊታቸው የምትጥላቸው ይቺ ምላሳቸው አይደለችም እንዴ? ሌላ ምን አለ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይቺ ምላሳችን አኼራ ከምታዋርደን በፊት ዱንያ ላይ ልንይዛት ይገባል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ አድርገን። ምላሳችንን በዚክር በዱዓ ከያዝነው ለመጥፎ ነገር ወይም ደግሞ ላልባሌ ወሬ አይወዝንም። ስለዚህ ሶላት እያበዛን፣ ዚክር እያበዛን፣ ዱዓ እያበዛን ምላሳችንን ልናረጥባት፣ ከሐራም ነገር ልንከለክላት። ዝምታ ወርቅ ነው። ዝምታችንን ልናስለምደው ይገባል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።
በሲራ ስቱዲዮ ላይ መሰል ስራዎችን በየጊዜው እንካቸው የምንል ስንሆን የሚለቀቁት ቪዲዮዎች ወዲያውኑ እንዲደርሰው የ subscribe ምልክቷን ይጫኑ። ከዚያም የደውል ምልክቷን በመጫን የቻናላችን አካል ይሁኑ። የትኛውንም አይነት አስተያየት የምንቀበል መሆናችንን ስንገልጽ በቅን ልቦና ነው። ስለተከታተሉን እናመሰግናለን። በሲራ ስቱዲዮ በእውቀት ላይ።